ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ሳምንታዊው የስፖርት ፕሮግራም ጀምሯል። ዛሬ እንግዲህ በኦሎምፒክ ጉዳይ የተለያዩ ርዕሰ ጉዳዮችን ይዘን ወደ እናንተ ቀርበናል። የመካከለኛና የረጅም ርቀት ሯጭ ናት። ከ800 ሜትር እስከ 5000 ሜትር ባሉ ርቀቶች ሀገሯን ወክላ ተሳትፋለች። በ800 indoor በኢትዮጵያ ታሪክ ለመጀመሪያ ጊዜ በሚያስብል አንድ ጊዜ የብር ሜዳሊያ ኦሎምፒክ አምጥታለች። በቅርቡ በተካሄደው የ2024 የቤት ውስጥ ሻምፒዮና በ1500 ሜትር ወርቅ ለሀገሯ ያመጣች ጀግና ናት አትሌት ፍሬወይኒ ኃይሉ። ዛሬ እዚህ ስቱዲዮ ከፓሪስ መልስ እኛ ጋር ቆይታ የምታደርግ ይሆናል። ፍሬዬ እንዴት ነሽ ብያለሁኝ።
እሺ፣ አመሰግናለሁ። እግዚአብሔር ይመስገን።
ሰላም ነው። ፍሬወይኒ እንዴት ነሽ? ከፓሪስ መች መጣሽ? ከትናንት ወዲያ ነው አይደል ያልሽኝ?
አዎ፣ ከትናንት ወዲያ።
ቆይታ እንዴት ነበረ ፓሪስ?
በጣም የሚገርም ነው። ማለት አንድ እርግጠኛ ያልሆንበት መንገድ ለመጀመሪያ ጊዜ ነው እንደዚህ ያጋጠመኝና በጣም ከባድ ነበር።
ከባድ ነበር።
እገባለሁ አልገባም ሳተኛ ነው የምታድረው፣ ጭንቀት ላይ ነውና ከባድ ነበር።
እንደው ምናልባት ተመልካቾቻችን እንግዲህ አትሌቶቻችን ብዙ ጊዜ ወደ ካሜራ ሲመጡ እንደሚሮጡት ጀግናዎች አይደሉም። እዚህ ላይ ትንሽ የመፍራትም አንዳንድ ነገሮች አሉ። እውነት ነው አይደል?
አዎ፣ ልክ ነው።
እንግዲህ ይህንን ፍሬወይኒ ደግሞ ደፈር ብላ ነው የምታወራው። እንግዲህ እስኪ ኢትዮጵያን ወክለሽ መቼ ነው ወደ ሩጫው የመጣሽው? በኢትዮጵያ ለመጀመሪያ ጊዜ ኢትዮጵያን ያስተዋወቅሽው መቼ ነበር?
ለመጀመሪያ ጊዜ ኢትዮጵያ ወከልኩት 2010 ወጣት ተምፒር ነበር። 800 ነበርኩ። የዛኔ ዲፕሎማ ነው የመጣሁት።
ዲፕሎማ አምጥተሽ ለመጀመሪያ ጊዜ በዛ ተሳተፍሽ። እንደው ልጅ ሆነሽ የማን አድናቂ ነበርሽ? በአትሌቶች ደረጃ ተምሳሌት ወይም role model ይባል የለ፣ እነማንን አይተሽ ነው ያደግሽው?
እኔ ከእንትን ከማየው ማለት ነው የጥሩነሽና የእንትና የገንዘቤ በጣም መደንቃት። አዎ፣ የገንዘቤ።
ሁለቱን እህትማማቾች ይዘሽ ነው።
አዎ።
ምናልባት እኮ ገንዘቤ የ1500 ሜትርም የክብረ ወሰኑም ባለ ታሪክ ነበረች የምታስታውሽ ከሆነ ያን አይተሽ ነው ያደግሽው።
አዎ።
እንደው ሌላው የአንቺ ተምሳሌት እነሱ ከሆነ በሁለቱም ርቀቶች እየተሳተፍሽ ትገኛለሽ። በ1500ም በ5000 ሜትርም እየተሳተፍሽ ትገኛለሽ። ያንቺ አሪፍ የምትይው ወይ ደግሞ ውጤታማ ሆንበታለሁ ብትይው የትኛውን track ነው?
የትኛው ማለት አሁን በሁለቱም ጥሩ ላይ ነው ያለሁት፣ እሰራለሁና ውጤቱ እዛ ላይ ነው የምታየው እንጂ አሁን የትኛው ግን ሁለቱም የተሻለ ቦታ ስላለው ሁለቱም ውጤታማ እሆናለሁ። ከዛው ደግሞ ወደ 10,000 ልመጣ ስለምችል አይታወቅም።
አዎ፣ እንደውም አንዳንዶቹ እኮ ምን ይላሉ ፍርዬ፣ በአጭር ርቀት ይጀምሩና ወደ መካከለኛ ይገባሉ። ከዛ እንደነ ቀነኒሳ ወደ ማራቶኑ፣ አንቺም ወደፊቱ እንግዲህ የእድሜ ማምሻ የሚባለው ጊዜ ላይ ወደ ማራቶኑ የምትመጭበት አጋጣሚ ይኖራል ብዬ ገምታለሁ። እውነት ነው። 5 ወራትን ወደኋላ ልመልስሽና አንድ ቪዲዮ ላሳይሽ። ምናልባት እንግዲህ እዚህ ምስሉ ላይ አንድ ቪዲዮ አሳይሻለሁ፣ እንድታስታውሺ ስለፈለግኩ ነው። ይሄን የምታስታውሺው ምስል የት ነበረ?
ይሄ ግላስኮ።
የግላስኮ የዓለም ሻምፒዮና የቤት ውስጥ ውድድር ነበር። የሚገርም አጨራረስ ነበረ። ከኋላ የነበረችው ድርቤ ናት አይደል? ከአንቺ ኢትዮጵያዊን አንደኛ ነው። በጣም አሪፍ አጨራረስ ነበረ። ይሄንን ታስታውሻለሽ? ይቺ ምናልባት ይቺ አሁን ያሳየሻት የደስታ አገላለጽ ምንድን ነበረች? እስኪ ንገሪኝ።
ይሄኛው በጣም ከባድ ነው። የሆነ ከዛ መጀመሪያ ያልነበርኩበት አሰልጣኝ አልተመቸም ነበርና ከዛ ወጣው እና ብዙ ወረታት እየሰማው ነበርና ይኸው አሳክቼዋለሁ ለማለት ነው እንጂ
በቃ ይሄው እንትን ብያለሁ።
ዘና በቃ ዝም ብለው እንትን ለማለት ነው እንጂ
ሌላ እንትን ምልክት የለውም፣ አዎ፣ ግን እኔን አሳይቻለሁ ወይም ደግሞ እኔ ማን እንደሆንኩኝ ማየት አለባችሁ ነው።
ምንም የለውም።
እንደውም ብዙ ጊዜ የሪያል ማድሪዱ የፊት መስመር ተጫዋች ኪሊያን ኤምባፔ የፈረንሳይ ጎል ካስቆጠረ በኋላ አሁን እንዳደረግሽው አይነት style ነው የሚያሳየውና መመሳሰሉ አንዱ ነው። በዳይመንድ ሊግም ላይ አይቼዋለሁ እንደዚሁ አንድ ጊዜ እንደዚሁ አይቼዋለሁ እንደዚህ ያደረግሽው። ስለዚህ እግዚአብሔር ፈቅዶ ቢሆን በ1500 ሜትር ወይም ደግሞ በ5000 ሜትር ላይ በኦሎምፒክ ተሳትፈሽ ቢሆን ይቺ ምልክት እናያት ነበር ማለት ነው።
ነበር።
እግዚአብሔር አልፈቀደው፣ አዎ።
አልተፈቀደም።
ፍሬ፣ የቀን ውሎዋ ምን ይመስላል? ጠዋት ስንት ሰዓት ነው የምትነሺው?
ጠዋት 11 ሰዓት።
11 ሰዓት። ከዛ ወደ training።
ወደ training።
በነገራችን ላይ ከትናንት ወዲያ ነበር የመጣሽው አይደለ?
አዎ።
ዛሬ training ነበረሽ?
አዎ፣ ሰርቻለሁ።
አዎ፣ በጣም የገረመኝ አንዱ ማሳያ እሱ ነው። ምክንያቱም በእንደዚህ አይነት ችግር ውስጥ ሆነሽ ተስፋ አለመቁረጥ፣ ማሳያ ነሽ። ኢትዮጵያ ውስጥ ምን አለ መሰለሽ ያልተለመደ ነገር፣ እግር ኳስ ላይ ከአመት እስከ አመት ይጫወቱና ልክ እረፍት አለ አይደል? 6 ወር ማለት 2 ወር ምናምን ያርፋሉ። ልክ ዋንጫ አገኙም አላገኙም ሻምፒዮናው ሲጠናቀቅ አብዛኞቹ ነው የምልሽ፣ አብዛኞቹ፣ አንዳንዶቹ ላይሆኑ ይችላል። አብዛኞቹ ወደ መጠጥ ቤት፣ ወደ ምግብ ራሳቸውን፣ የሚቀጥለው አመት ደግሞ የማይመጡ ይመስላሉ፣ ወፍረው ይመጣሉ። ይሄ ግን አንቺ ማሳያ መሆኑ ነው። ትናንት በእንደዛ አይነት ነገር ውስጥ ሆነሽ መተሽ አሁን ደግሞ ወደ ፉክክሩ መምጣትሽ ደስ ይላል። እስኪ እንደው ወደ ዋናው ጉዳያችን እንመለስና ባለፈው እንግዲህ ለመጀመሪያ ጊዜ ማለት ይቻላል በሚዲያው ሀገሬ ቴሌቪዥን ነው ያወጣው፣ ቀርጸሽ እንደላክሽልን ችግሮች እንደተፈጠሩ እኛም በብዙ ማህበራዊ ድረገጽ ላይ ሲንሸራሸር የነበረ ቪዲዮ ነበር፣ ታስታውሻለሽ። ምን ነበር የተፈጠረው? እስኪ ወደ ኋላ እንመልስ። በአመት ውስጥ ያሳካሻቸውን ስኬቶች እያስታወስን እንጫወትባቸው እስኪ።
እሺ፣ እና ይሄኛው የወጣ list እኔ አልጠበቅኩትም ነበር። ምክንያቱም በ5000 ቀጥታ ተሰላፊ፣ 1500 ደግሞ በሰዓቴ አራተኛ ተጠባባቂ እንደሆንኩ ነው የማውቀው። እና ይሄኛው ስወጣ ከዛኛው ተጠባባቂ ሆኜ ይሄኛው ደግሞ አንድ ጭራሽ የለውም።
ተደበላልቆ ቁጭ ያደርጋል።
እንዴ በጣም ነው የገረመኝ። እኔ አይ ይሄ ተሳስቶ ነው የሚሆነው ምናምን፣ አይ የሆነ ተሳስቶ ነው ያልኩት እንጂ ይሄኛው እንዴት እንደዚህ ይሆናል ብዬ እኔ አልጠበቅኩትም ነበርና በጣም ከባድ ነበር።
አዎ፣ እንደውም እኮ ምናልባት ደብዳቤው ላይ እንዳየሁትም በ1500 ሜትር በዚህ ወቅት በዚህ ዓመት ከአንቺ የተሻለ ሰዓት የሌላቸው ሰዎች ናቸው አሁን የገቡት። Even አንቺ ቀድመሻቸው የገባሻቸው አትሌቶች ናቸው ተመርጠው የሄዱት። 1500 አንቺ ስትጠብቂ የነበረው እንደውም 1500 በዋናነት፣ 5000ን ደግሞ በተጠባባቂነት ነበረ። ልክ ይህን ስታይ ለማን ነበረ መልእክት የላክሽው?
መጀመሪያ ከአሰልጣኜ ጋር ነው ያወራነው እና እሱም ራሱ ገርሞት ተነጋግረን ይሄ የሆነ ስልክም ስንደውል ወደዛም ወደዛ ማንም መናገረን ሰው አላገኘንም። እና ይሄኛው በቃ እሺ ችግር የለም፣ እኔ ይሄኛው ቀላል ነገር ነው ያልኩት። በቃ ለራሴ ነው ወደኋላ ተመልሼ ችግር የለም፣ ይሄ እኮ ቀላል ነገር ነው፣ ከሆነ ያስተካክሉታል፣ ካልሆነ ደግሞ ችግር የለውም ነው ያልኩት። ግን እስከ መጨረሻ እኔ ይስተካከላል ብዬ ተስፋ አድርጌ ነበር።
ማለት ከዚህ እስከምትሄጂ ድረስ ማለት ነው።
እስከምሄድ ብቻ ሳይሆን እስከምሄድማ ትወዳደሪያለሽ፣ 5000 ወጥተሻል፣ 1500 ደግሞ ገብተሻል ነው ብላኛለች ደራርቱ ፊት ለፊት ለራሴ ነግረኛለች።
ደራርቱ ናት የነገረች?
አዎ ነግረኛለች። በቃ 1500 ነው የምሮጠው ብዬ ተስፋ አድርጌ ጨርሼ ሁሉ የውድድር ትጥቄን ይዤ ነው የሄድኩት። ሁሉም ነገር አስተካክዬና እዛ ላይ list ኡ ስወጣ ነው እንጂ ያየሁት ማንም ትገቢያለሽ ትወጫለሽ ያለኝ ሰው የለም። እዛ ሲወጣ list ኡ አየሁና ለራሴ ስንት ነገር አሳልፌ ነው የመጣሁት። እና በጣም ከባድ ነው።
በዓለም ሻምፒዮና ላይ የዛሬ ዓመት ማለት ነው ወርቅ አምጥተሻል። ብዙ ኢትዮጵያኖች ያስታውሱሻል። ብቸኛውን ወርቅን ማምጣትሽ ራሱ እንደ ጽጌ ዱጉማ ያመጡት ወርቅ ጋር አብረሽ ወርቅ ማምጣትሽ በብዙዎች ኢትዮጵያኖች ዘንድ የምትታወሽበት ጊዜ ነበረ። እንግዲህ የአትሌቲክሱን ቤተሰብ በ1500 ሜትርም ከነ ጉዳፍ ጸጋይም ጋር የመሄዱ እድል ይኖርሻል ወይም ደግሞ በተጠባባቂነት ሳይሆን ዋናውን ይዘው ትሄጃለሽ የሚል ሀሳብ ነበር። ያ ሳይሳካ ቀረ። በመጨረሻም እንግዲህ ለኢትዮጵያ ኦሎምፒክ ኮሚቴ ነበር ደብዳቤ የሰጠሽው።
አዎ።
ምንም አይነት ምላሽ አልሰጡሽም ነበር ያን ጊዜ? ምንድን ነው የሚሉት?
ይሄኛው እናንተ የሰማሁት ነው፣ ሚዲያ ላይ ወጥቶ ሁለተኛ ተጠባባቂ ተጨመረላት ነው። ሁለተኛ ተጠባባቂ ነው የተጨመረልን፣ ሌላ ያስተካከሉት ነገር የለም። ይኸው እንዳየነው እስካሁን ሁለተኛ ተጠባባቂ ነው እንጂ ያስተካከሉ ምንም ያስተካከሉት ነገር የለም። እስከ
ሀገሬ ቴሌቪዥን እንደውም የምታስታውሽ ከሆነ የመጀመሪያ ጥያቄ ሲያደርግ የነበረው አንዱ ምንድን ነው፣ የኢትዮጵያ ኦሎምፒክ ኮሚቴ መግለጫ በሰጠበት ጊዜ የፍሬወይኒ ጉዳይ እንዴት ሊሆን ነው? አንደኛ ያመጣችው ሰዓት በአመት ውስጥ የሚያስመርጣት ነው። ሁለተኛ ነገር ደግሞ ለምንድን ነው ሲል ተደባብሶ ነው የታለፈው። እውነት ለመናገር ተደባብሶ ነው የታለፈው። ከዛም በመቀጠል እንደውም ጥሩ ነገር ማድረጋቸውን ለማሳየት ይመስለኛል ተጠባባቂ በ5000ም ይዘናታል። አንድ ተጠባባቂ እንደው አንቺ ስታዩ አንድ አትሌት ተጠባባቂ ሲሆን የመሰለፍ እድሉ ስንት percent ነው? በቃ 5% ሊሆን ይችላል።
5% አዎ፣ ላይሆንም ይችላል።
ላይሆንም ይችላል።
አዎ፣ የለውም።
በሆነ በአቋም ምክንያት አለመወዳደር ወይም ደግሞ ጉዳት ከሌለ በቀር አንድ አትሌት አይሳተፍም።
ደግሞ አንተ አትሌት ሆነህ እንዴት ነው የአትሌት ጉዳት ነው የምትጠብቀው እንጂ እንዴት ብለህ ነው እንደዚህ የሚሆነው? የማይሆን ነገር ነው። ተጠባባቂ ተጨመረላት። ለምንድን ነው እኔ ቀጥታ ተሰላፊ ነኝ አስተካክሉልኝ ነው ያልኩት እንጂ ተጠባባቂ ጨምሩልኝ አይደለም። ይሄኛው አስተካክሉልኝ፣ እኔ 5000 ላይ በዛ አመት ሶስተኛ ሰው ስላለው ይሄኛው አስተካከልልኝ ነበር ጥያቄ። ግን ሌላ ተጨማሪ ሆነ። ይኸው እንዳየነው ነው፣ ደርሼ መጣሁ።
እንደው ምናልባት እንደው ይሄ ነገር ሲፈጠር ለምሳሌ 5000 ላይ ተጠባባቂ ሆነሽ፣ 1500 ተጠባባቂ ሆነሽ ወደ ፓሪስ ስትሄጂ እንደማትሰለፊ ልብሽ ሊያውቀው ይችላል። ግን ይሄንን እያሰብሽ ለምን መሄዱ አስፈለገ? እንደው አልሄድም ብትይ ምንድን ነበር የሚመጣው ነገር?
እውነትን ነው እሱ ራሱ። እኔ ስነግርህ ደራርቱ ከ5000 ወጥተሽ 1500 አስተካክለናል፣ በቃ አትጨናነቅ፣ ዝም ብለሽ ስራሽን ስሪ አለች። እንደዛ ስትለኝ እኔ እውነት ነው የመሰለኝ። የመጨረሻ ጨርሶ ከ5000 ሺህ የተሻሉ አትሌቶች እኔ በሰዓቴ ሳይሆን በእነሱ ያሉትን አስተካክሎ እኔ ደግሞ ወደ 1500 ያስመጡን መስለኝ ነው የሄድኩት እንጂ እዚህ ያለው ብነግሩኝ እኔ ራሱ አልደክምም ነበር። ለምንድን ነው የኔ ጥያቄ ራሱ እዚህ ያለው ለምን አልተነገረኝም ነው። እዚህ ያለው ብነግሩኝ ለሌላ ስራዬን እዘጋጅ ነበር። አሁን እዛ ሄጄ ሳምንት ምን ከምናምን ቁጭ ብዬ ነው የመጣሁት።
እዛ ቁጭ ብለሽ እንደው ፍሬወይኒ ምናልባት እንደው እንደዚህ አይነት ነገሮች ሲፈጠሩ አትሌቶች እርስ በራሳቸው እንግዲህ እናንተ ባመጣችሁ ችግር አይደለም፣ በነገራችን ላይ አመራሮቹ ባመጡት ሁኔታ ጉዳይ ነው ወደ አትሌቶቹ የሚመጣው።
እዛ ቁጭ ብዬ ነው የመጣሁት።
እርስ በርሳችሁ ምን አይነት ግንኙነት ይኖራቸዋል? ለምሳሌ አሁን በ1500 ሜትር አራት አትሌቶች እስከ ተጠባባቂ ይያዛሉ። እንዴት አይነት ግንኙነት ነበረባችሁ? እንደው ሶስታችሁ አሁን ለምሳሌ አንቺ፣ ብርቄ፣ ድርቤ፣ ጉዳፍ ያላችሁ ግንኙነት እንዴት ነበረ? ምክንያቱም ለሀገር ነው፣ አንድ ወርቅ ለማምጣት ነው። ከአትሌቲክስ ውጪ የሚወራው ወሬ ደግሞ ሌላ ነው። ምን አይነት ነበር ግንኙነታችሁ ከ training አብራችሁ ከ dorm ከማሳለፍ አንጻር እንዴት ነበረ?
አጋጣሚ እዛ ትራክ ቦታ እኔ ብዙ ጊዜ ወይ ትራክ ቦታ ወይ ደግሞ ምግብ ቤት ነው የማገኛቸው። አሁን የሁሉ ለብቻቸው ሌላ ቀን ስለሆነ የኛ ደግሞ ሌላ ቀን ነው። አሁን ደርቤና ሂሩት ላገኛቸው እችላለሁ። በእኛ ቀን ፕሮግራም የሚሰሩት። የነ ጉዳፍ ደግሞ ሌላ ቀን ስለሆነ ከነሱ ጋር ብዙ ለመገናኘት እንትን የለንም እና ምንም ሰላምታ ምንም አለን። ግን በዚህ በእነሱ ያመጡት ችግር እነሱ ውሳኔ አለመስጣታቸው አሁን እንደዚህ ብዬ እኔ ወጥቼ ስናገር አንድ አትሌት ሊከፋ ይችላል። ለምን እንደዛ እውነቱን ቢሆን ለምን ዝም አይባልም ነው የሚለው ሰው። ማንኛው እንዴት ብለህ እንደዚህ ትላለህ? ማንኛው አትሌት የላቡ የስራው ሊጠይቅ ይችላል እኮ። በዛ ከአትሌት ጋር ብዙ እንትን እየሆነ ነው ያለው። የነሱ ስራ ነው ደግሞ ይሄ። እከለ እከለ በዚህ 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 መስፈርት አድርገው ባያወጡት ቆንጆ ነበር። ከማንም አትጋጭም። አሁን እንደዚህ ብዬ ወጥቼ ስናገር ተጠባባቂ ሂሩት ነበረች። አሁን 1500 ላይ የአምና ሰዓት ነበራት። ለምን እንደዚህ ሆነ ብላ ሂራም ወጥታ ትነግራለች። እሷም መብቷ ነው ልትናገር ትችላለች። እኔም መብቴ ነው። ግን በዚህ በዚህ እንትን ይመጣል፣ gap ሊፈጠር ይችላል።
ችግሮችም እኮ የተፈጠሩት እውነት ነው። አሁን ለምሳሌ የሂሩትን ስላነሳሽልኝ ሂሩት መሸሻ ለምን ተቀነሰች ብሎ የጽጌ ዱጉማ አሰልጣኝ መናገሩን ተከትሎ ነው ከፓሪስ የተመለሰው። ሲናገርም አንዱ አሁን አንቺ ያው ያሉት ሁኔታዎች ነገሮቹ እስከሚስተካከሉ ይመስለኛል ወደፊት አሁን ድብልቅልቅ ያለበት ሁኔታ ነው ያለው። በዛ መልኩ መሄዱ ራሱ ጥሩ ነው። መጥፎንም ጥሩንም አንዱ ማሳያ ነው። ግን ቬልቪ ሆቴል በነበራችሁበት 2 ወር አካባቢ ቆይታችኋል። እዛ ሆቴል ምን ያህል ጊዜ ቆያችሁ?
እኔ እንጃ አንድ ወር ከምናምን የሆነ መጀመሪያ አጋጣሚ ውድድር ሆቴል ሲገቡ እኔ ውድድር ሄጄ የተወሰነ ሳምንት እዛ ቆይቻለሁ እና ብዙ አላስታውስም፣ ግን አንድ ወር ከምናምን ይሆናል ይመስለኛል።
አዎ፣ እንደው ከእናንተ ከረጅም ርቀት ብቻ ሳይሆን ከአጭር ርቀትም እንደዚያም ከማራቶን ከነ ቀነኒሳ ጋር የመገናኘት እድሉ ነበር ወይ? ታላላቅ አትሌቶች አሉ። ለምሳሌ አሁን በኦሎምፒክ ደረጃ ዮሚፍ ቀጀልቻ ሶስተኛው ውድድሩን ነው ዘንድሮ ያደረገው በኦሎምፒክ። እንደነዚህ አይነት አትሌቶች አሁን ያንቺን ሲሰሙ ምን አይነት ምክር ይሰጡሽ ነበረ? ትልልቅ አትሌቶች የሚባሉት እንደው ያበረታቱሽ ነበር ወይ የሚለውን እናንሳ እስኪ።
አዎ፣ አብዛኛው ሰው አይዞሽ ሁሉም ያልፋል ነው የሚለኝ። ሁሉም አትሌት ያገኘኝ አይዞሽ ሁሉም ጊዜ ያለው ያልፋል ነው። ሌላ ምንም እንትን ያለኝ ሰው የለም። ግን እውነታቸው ነው። ይህም ቀን አልፏል። ይኸው ውድድር አልቀዋል፣ አለፈ። ደግሞ ሌላ ቀን ነገ ሌላ ቀን ነው። ለዛ ደግሞ ከዚህ በርትቶ መስራት ነው የሚጠበቅብኝ። ከኔ።
አንዳንዶች ምን ይላሉ መሰለሽ፣ ኢትዮጵያውያን አትሌቶች ብዙ አትሌቶች በተለይ በተለይ የኛ ተፎካካሪ የሚሆኑ አትሌቶች አሉ። ትውልደ ኢትዮጵያውያን ሆነው ለሌላ ሀገር የሚወዳደሩ እንደነ ሲፋን አይነት አትሌቶች። እነ ሲፋን ከሀገር ቤት የለቀቁት አንዱ ምክንያት በእንደዚህ አይነት ችግር ነው። ከብዙዎች ሲሰማ ደግሞ ለምንድን ነው ሀገር የማይለቁት ይላሉ። አንቺን ከሰማሽ ደግሞ እንዴት አድርጌ በፍጹም ኢትዮጵያንማ ስትይ ነበር አይደለ? ይሄ ነገርም ያልፋል ብለሽ ስትናገሪ ነበረ። ምናልባት እንግዲህ እንደነዚህ አይነት ነገሮች እያስመረረ ያለው የአመራር ጉዳይ ነው።
ሃይባይ አለመኖሩ ነው። በዚህ ጉዳይስ ምን ትያለሽ?
ምንድነው የሚባለው አባባል አለ፣ ወጣልኝና አታለው እንደሚወጣልህና አድርገው የሚባል አባባል አለና ልክ እንደዛ ነው እያደረጉት ያለው እኮ፣ እንደዛ እኮ ነው። አሁን ይሄ ለአንዱ በሌላ አይን ለአንዱ ደግሞ በሌላ አይን የሚታይበት ከሆነ አትሌት ምንም አማራጭ የለውም። ግን ይስተካከላል ብዬ ተስፋ አድርጋለሁ። እኔ ይሄም ይስተካከላል እንዳልኩት ቅድም በዛው ተስፋ ነው የምቀጥለው።
ያንቺና የጉዳፍ ጸጋይ አሰልጣኝ ህሉፍ አንድ አሰልጣኝ ነበራችሁ በፊት፣ አብራችሁ ነበር የምትሰለጥኑት። አሁን ደግሞ አንቺ ሌላ አሰልጣኝ ይዘሻል። ምናልባት እንግዲህ የአሰልጣኝ መለያየትስ ለውጤት ማጣቱ አንድ ምክንያት አይሆንም ወይ የሚሉ ወገኖች አሉ። እኔ አሁን ለምሳሌ ምንድነው በኦሎምፒክ ድሮ ድሮ አሁን ለምሳሌ በአትሌቲክስ ሻምፒዮናም በኦሎምፒክስም ሌሎቹ ውጤታማ የሆኑ አትሌቶች በአንድ አሰልጣኝ ሲሰለጥኑ ነበር አይደል ውጤታማ የሚሆኑት። የግል የግል ነው፣ ችግር የለውም። ይሄ አለመኖሩ ራሱ ችግር አያመጣም ወይ?
እንጃ፣ ምናልባት ሌላ ቦታ ላይ ላመጣ ይችላል። እኔ ላይ ግን ያመጣብኝ ችግር የለም። እንዲያውም የበለጠ ላይ ነው ያለሁት። ምክንያቱ ከነበርኩበት ሰዓት የተሻለ ሰዓት ነው ያለኝ። Indoor ም ሻምፒዮና ሆኛለሁ። ሌላም ውጤቶች ሁሉም ሲታዩ ሁሉም ከዛ የበለጠ ውጤት ነው የመጣሁት። ለእኔ ተጽዕኖ አለው ብዬ አላስብም በግሌ።
ወደ ፓሪስ እንሂድ። እንግዲህ ፓሪስ ትወዳደሪያለሽ ተብለሽ ነው የሄድሽው። ሁሉም ልኡካን ከነተጠባባቂው ሲሄድ ተስፋ አድርገሽ ነበር የሄድሽው። ዝግጅቱ እንዴት ይመስል ነበር? ፓሪስ ስትደርሱ ያለው ሁኔታ እንዴት ነበረ? ምን ያህል ጊዜ ቆያችሁ እዛ? እንደው እስኪ ንገሪኝ፣ አጫውቺኝ።
አንድ ሳምንት ቆየው፣ አንድ ሳምንት ነው የቆየሁት። እና ከዚህ ስሄድም ብቻዬን ብቻዬን ተደብቄ እንደ ሌባ ነው የሄድኩት።
እንዴት?
ትኬቱም ለምን እንደሆነ ለብቻዬ ነው የተቆረጠልኝ።
ያንቺ ለብቻሽ ከአትሌቶች
እኔ ውጪ? ከአትሌቶች እነሱ ሰኞ ሲሄዱ እኔ ደግሞ እሁድ ነው የሄድኩት። እና ብቻዬን ስሄድ ብዙ እንትን አላልኩም። ችግር የለም በቃ እዛ ይስተካከላል ወይ የሆነ የትኬት እንትን ይኖራል ብዬ ነው ያሰብኩት።
ችግር ይኖራል
እና እዛ ስሄድ ደግሞ ሁሉም እኔ እንጃ እንደጠበቅኩት አይደለም ሁሉም ነገሩ።
ውስጥ ያለው መንፈስም ጥሩ አልነበረም ማለት ነው።
አይ፣ እኔ እንዳየሁት ብዙ ደስ የሚል ነገር አላየሁበትም። ወይም የውስጤ ስሜት ይሆናል ወይ የውስጤ ስሜት ሌላ ቦታ ስላለው ሁሉም በደንብ ላይ ይችላለሁና ብዙ ደስ የሚል ነገር ግን አላየሁበትም እኔ በግሌ።
አዎ፣ የፓሪስ ኦሎምፒክ በነገራችን ላይ ኢትዮጵያ በታሪኳ እንደዚህ አይነት አስቸጋሪ ጊዜ ያሳለፈችበት ጊዜ ተብሎ የሚጠቀስ አይደለም። ቀደም ሲልም እንግዲህ ብዙ ጋዜጠኞች ገልጸዋል። እዛ የነበሩትም ጋዜጠኞች የማይመለከታቸው ሰዎች የሄዱበት፣ የሚመለከታቸው የተባሉት ደግሞ ምንም ሳይቀመጡ እንደ ገዛኸኝ አበራ፣ መሰረት ደፋር ያሉ አትሌቶች እንግዲህ ክብራቸው ተነክቶ የተመለሱበት እዛ ነው ያሉት። ግን ከስቴዲየም ቤታቸው እንኳ ምንም አይነት መሰረተ ልማት ሳይሟላላቸው በራሳቸው ወጪ ነው ሲሄዱ የነበሩት። ያ ሁሉ ሆኖ ውድድር አለማድረግ ደግሞ ትንሽ ሊከብድ ይችላል። እንደው ፍሬወይኒ አንድ ጥያቄ ልጠይቅሽ። እንደው በአትሌቲክሱ ደረጃ እንደው ብዙ አሁን እድሜሽ ገና ነው፣ ብዙ ኦሎምፒኮችን ታያለሽ፣ ገና ነሽ። ያሳካሻቸውም እንደውም ከእድሜሽ በላይ ነው ብዬ ነው የማስበው ነኝ። ትናንት የነበረውን የ5000 ውድድር አይተሽዋል። ከትናንት ባለፈው የነበረውን እዛ ነበር ያየሽው ውድድሩን? የ5000 የነ
አዎ፣ እዛ ነው ያየሁት። አዎ።
ስቴዲየም ነበር?
ስቴዲየም ላይ ሳይሆን ቴሌቪዥን ላይ training ሰርቼ እየመጣሁ አጋጣሚ የሆነ ቦታ ሲታይ እዛ ነው ገብቼ እያየሁት እኔ ቁጭ ብዬ።
አሁን ለምሳሌ አሁን የ1500 ሜትሩ በኋላ ነው የታወቀው። 5000 ላይ ተጠባባቂ ነበርሽ። 5000 እንደማትሳተፊ እያወቅሽ training እያደረግሽ ነበር በወቅቱ?
5000ማ እንደማልሳተፍ ነግራኛለች እኮ ደራርቱ አልኩ። ደራርቱ ከ5000 ወጥተሽ አምስት አስተካክለናል ትገቢያለሽ እኮ ነው ያለችኝ። በቃ።
1500 የራስሽ ነው።
አዎ፣ እሱን እርግጠኛ ያልኩት፣ ግን የሆነ እነሱ ደግሞ ሌላ ያሰቡት ነገር ስለነበረ ለኔ አስቀድመው ወሰዱኝ። 1500 የሚወዳደር እኮ አሁን ነው የመጡት። እኔ ግን መጀመሪያ ቀድሜ ነው የሄድኩት። እና 1500 ነው የምትገቡ ብላ ለምንድን ነው እንደዚህ እየሆነ ያለው ብዬ እኔ ራሱ ለራሴ እየጠየቅኩ ነበር። እስከ መጨረሻ 1500 እንደሚገባ ነው እኔ የማውቀው። ሳየው ማንም የተናገረኝ ሰው የለም። ትገቢያለሽ አትገቢም ብሎ የጠየቀኝም መጥቶ እንዴት ነው ምናምን ያለኝ ሰው የለም።
እዛ ሄደሽ በቃ ራስሽን ብቻ ነው እያዳመጥሽ?
በቃ ራሴ ብቻ ወጥቼ training እሰራለሁ፣ እገባለሁ፣ ምግቤን እበላለሁ፣ እተኛለሁ። ከዛ ይሄ list እንደ ዛሬ ለነገ መጠሪያ ይሆን እንደ ዛሬ ነው ያየሁት። List ኡ ሳየው ሁሉም ወጥተዋል፣ የኔ ስም የለም። ግን ከአሰልጣኜ ጋር እያወሩ ነበር መሰለኝ እነሱ እና በዛ ነው እንጂ ለኔ የነገረኝ ሰው ማንም የለም።
እዛ ፓሪስ በሄድሽበት ጊዜ ማን ጋር ነበር አብረሽ dorm የነበራችሁ?
መጀመሪያ ብቻዬን ነበርኩ። በኋላ መሰናክል አትሌት ሎሚ ሙላቱ ነው የመጣችብኝ።
ከእሷ ጋር ነበርኩ። አዎ፣ አብረን ሆነን። አዎ።
እንጂ 1500 ሜትር የነበሩት እነ ድርቤ ጋር ምናምን አልነበርሽም?
እነ ደርቤ በኋላ ነው የመጡት። አሁን ነው የመጡት እነሱ።
በኋላ ከአንቺ 5000 ላይ ነበር የሄድሽው አንቺ?
አዎ።
አብረሽ የሄድሽው አዎ፣ ከዛ በኋላ ነው እንትን ያደረግሽው።
ከ5000፣ አዎ። አዎ።
ምናልባት እንግዲህ አትሌቶች በተጽዕኖ ውስጥ ሆነው ራሱ ምን ያህል ሻምፒዮን ይሆናሉ። ወደፊት እንግዲህ ብዙ ብዙ እንጠብቃለን። አሁንም አይዞሽ ማለት እንችላለን፣ እናበረታታለን። ምክንያቱም እንደማስበው ጎበዝ ባለቤትም ጎበዝ አሰልጣኝም አለሽ። እሱም ጋር contact እያደረግን ነው እዚህ የደረስነው። እንደው የ1500 ሜትሩን እናንሳና ብርቄ አልተሳካላትም። እንደውም ለሁለተኛ ጊዜ እድል ተሰጥቷት ነበረ፣ ሳትጠቀም ቀርታ የመጨረሻዎቹን ትራኮች ማለፍ አልቻለችም። እንደዚሁም ጉዳፍ አራተኛ ሆና ነው የጨረሰችው። እንደው አንጻራዊ ስታዩ ደግሞ የድርቤ የተሻለ ነበረ፣ ጥሩ አፈጻጸም ነበር የፈጸመችው። ከመጀመሪያው ማጣሪያ የግማሽ ፍጻሜው ጥሩ ሰዓት ነበራት የነበረው ትናንትና። በፍጻሜው ምን እንጠብቅ ታያለሽ? እንደው አንቺ ሁለቱ ነው የሚወዳደሩት፣ ካለሽ ልምድ አንጻር እንደው ምን ይመጣል ብለሽ ታስቢያለሽ? ምክንያቱም አብረሻቸውም ሰርተሻል፣ ልምድም ስላለሽ በዳይመንድ ሊግም ላይ ከፍተኛ ፉክክር አድርጋችኋል። ምን እንጠብቅ?
የተሻለ ውጤት ይመጣል ብዬ አስባለሁ። ቢያንስ ሜዳሊያ ውስጥ ይገባሉ። የተኛ እንደሚሆን ሜዳሊያ ውስጥ ይገባሉ ብዬ አስባለሁ።
ሜዳሊያ ውስጥ ሊገቡ ይችላሉ። ኪፕዮገን ግን አታስቸግርም ብለሽ ታስቢያለሽ?
ዞሮ ዞሮ አይታወቅም፣ ውድድር ስለሆነ ማን እንደሚወስደው እስከ መጨረሻ ገመዷ ላይ ማን እንደሚያሸንፍ ስለማይታወቅ ያሸንፋሉ ብዬ አስባለሁ። ዞሮ ዞሮ ሜዳሊያ ውስጥ።
የ5000 ሜትርም እንደዚሁ ባለፈው እንደዚሁ በሆነ መልኩ ተጠናቋል። ዛሬ ደግሞ 10,000 ሜትር አለ። ጉዳፍ ትወዳደራለች። እንግዲህ ወደ 24,000 ኪሎ ሜትር ነው የሮጠችው በአጠቃላይ ሲደመር። ይህስ ተጽዕኖ ሊፈጥር አይችልም ወይ ብለሽ ታስቢያለሽ? አሁን አንቺ አንድ አትሌት ቢያንስ ቢያንስ ምን ያህል ኪሎ ሜትር ነው፣ እንደው ምን ያህል ሺህ ኪሎ ሜትር ነው ማጠናቀቅ መወዳደር ያለበት ብለሽ ታስቢያለሽ?
አዎ፣ ልክ ነው። ይሄኛው ውድድር የቶኪዮ በቶኪዮ 2020 ሲፋን ሮጣ ነበር ሶስት ውድድር እና ሁለት ወርቅና አንድ ነሐስ ነው የወሰደችው። እና የእሷ ውጤት አይቶ ተመክሮ ከሷ ወስዶ መሰለኝ ጉዳፍም እየሞከረች ያለውና ከባድ ነው።
ሊከብድ ይችላል።
ከባድ ነው። እንዳየሁት ከሆነ ከባድ ነው። ምክንያቱ 5000 ራሱ ሮጣለች እንዳየነው ነው። 1500ም አለ፣ ዛሬም ነገም እዛው እዛው ስለሆነ ከባድ ነው። ዞሮ ዞሮ ፈጣሪ ያግዛቸው ነው የምለው እኔ። መልካም ውጤት ሆነላቸው እላለሁ።
እንግዲህ የፓሪስ ኦሎምፒክ ቆይታዎቹ እንደዛ ትንሽ ጥሩ ያልሆኑበት ጊዜ ነበሩ። መወዳደርሽን ሳታቂ ለምሳሌ አሁን ድሮ ምንድን ነው የሚባለው መሰለሽ፣ አትሌት ሙሉ team ኡ ሲሄድ፣ ወደ አንድ ሀገር ሲሄድ፣ ውድድርሽን ካደረግሽ በኋላ ሌላ ውድድር ከሌለሽ ከ team ኡ ጋር ነው ወደ ሀገርሽ የምትመለሽው። በታሪክ ታይቶ የማይታወቅ ነው ዘንድሮ እየሆነ ያለው። አንድ አትሌት ሌላ ውድድር ከሌላት ሌላ ሀገር አትሄድም፣ አብራ ነው የምትሰልፈው። አሁን እየሆነ ነው። እናንተ ልክ ውድድራችሁን ልክ ጨርሳችሁ እንደውም አንዳንዶች እየተባለ ያለ አልጋም ሳይዙ ሁላ ወደ ቤታቸው የሚሄዱበትም አለ። ሰምተሻል? እንደዚህ እየተደረገ አንቺ አሁን ለምሳሌ ማን ሂጂ ማን ነይ ብሎሽ ነው የመጣሽው?
እንዲያም በራሴ ፈልጌ ነው የመጣሁት እኔ።
መጀመሪያውንም
መጀመሪያውም ብነግሩኝ ኑሮ መጀመሪያም ከዚህም አልሄድም ነበር። ትወዳደሪያለሽ ተብዬ ነው የሄድኩት። እና ይሄኛው list ስወጣ እንደ ዛሬያቸው ለነገ ንጋታው ትኬቱም normal መሆኑን ምን ምን check አድርጌ ለጠዋቱ ነው የመጣሁት እኔ።
ስትሄጂ ማንንም ሳታገኝ ነው የመጣሽው?
ሲሄድ ብቻ ነው የሄድኩት። እዛ ግን አግኝቻቸዋለሁ ሁሉም።
ስትመጪ እንደው ቻውም ምናምን አላልሻቸውም? በቃ እምልሽ አሁን አመራሮቹ የት የት ሄደች ምናምን አይ
ነበሩ፣ ተገናኝተን ነበር። ቻው ብሎናል። ምንም ሌላ ነገር የተባለ ነገር የለም። ሰላም ግቡ፣ ሰላም ግቡ ነው በቃ።
አንቺና ማን ናቸው የመጣችሁት?
ከኔ ጋር እጅጋየሁና መዲና፣ ኤርሚያስ እና ሳሙኤል ተፈራ፣ አምስት ሆነን።
አምስት።
አምስት ሆነን ነው የመጣነው።
በጣም ነው የሚያሳዝነው። እንግዲህ ያው ያልፋል ሁሉም።
አዎ።
ሁሉም ያልፋል። በምክንያት ነው የሚሆነው። ሁሉም ነገር ሲጠራ ደግሞ ጥሩ ነገሮች በሚኖሩበት ጊዜ ደግሞ ኢትዮጵያን እንደምታስጠሪ ባለሙሉ ተስፋ ነኝ። እንደው ከዚህ በኋላ ምን አይነት ውድድሮች አሉሽ? አሁን የግል ውድድሮች ይኖራሉ እኮ አይደል?
አዎ።
ምን ምን ውድድሮች አሉሽ አሁን? በየትኛው ዘርፍ እንጠብቅ?
አሁን ዳይመንድ ሊግ አለ፣ final።
ሊግ አለ አሁን።
አሁን normal ዳይመንድ ሊግ አለ፣ final ም አለ። ለዛ አዘጋጃለሁ።
እየተዘጋጀሽ ነው ያለሽው። መጨረሻ እንደው የምታስተላልፊው መልእክት ካለ፣ በእንደዚህ አይነት ውጣ ውረዶች ውስጥ ከጎኑሽ የነበሩ ሰዎች አሉ። እነሱንም ማመስገን ስላለብሽ መጨረሻ እድል ልስጥሽና እንሰነባበት ፍሬ።
እሺ፣ አመሰግናለሁ። መጀመሪያ ፈጣሪ ይመስገን ለዚህ የበቃኝ። ይሄም እዚህ ስለደረስኩ ነው ይሄን ነገር ያጋጠመኝ እንጂ እዚህ ባልደርስ ኖሮ ይሄን ነገር አያጋጥመኝም ነበር። እዚህ ያደረሰኝ ፈጣሪ ይመስገንና ከመቀጠል ደግሞ አሰልጣኝ ባለቤቴ አመሰግናለሁ። ከዛ ሁሉም እየደወሉ አይዞሽ ያልፋል ያሉኝ ሁሉ ጓደኞቼ በጣም አመሰግናቸዋለሁ። እናንተም አመሰግናለሁ።
መልካም።